Smartphone፣ tablet የሚጠቀሙበትን መንገድ በማመቻቸት አንድ ጥሩ መምህር ያለበትን class ሁሉም ጋር ማዳረስ ነው። በከሌ ነው የተማረው የሚባለውን ነገር አሁን ሁሉም ጋር እንዲኖር፣ quality education ያገኘ ተማሪ እንዲኖረን በሚል ነው ይህ system የመጣው ማለት ነው። Board ኦቹ smart ናቸው። በማንኛውም tool ተጠቅሞ መጻፍ ይችላል። ቾክ የሚመቸው በቾክ፣ marker የሚመቸው በ marker፣ ከፈለገ አስተማሪው እዚህኛውም ላይ በእጁ መጻፍ ይችላል። እዚህም እንደዛው እንዳያችሁ በእጅም sense ያደርጋል። Colorful ነው፣ የተለያዩ color option አለው። Highlight እያደረገ ማስተማር ይችላል ማለት ነው። እንዲሁም ብዙ page ቢጽፍ እያጠፋ እንደ ድሮ መጻፍ አይጠበቅበትም። New እያለ እየቀጠለ እየቀጠለ መጻፍ ይችላል። ተማሪዎቹ ከሱ እኩል note ባይዙ share ማድረግ ይችላል። QR code display ያደርግላቸዋል። ያንን በስልካቸው ወይ በታብሌታቸው scan አድርገው ሙሉ የጻፈውን note በስልካቸው ማግኘት ይችላሉ። በ image መልክ ቦርዷን ራሷን ያገኛሉ ማለት ነው። እንዲሁም ምናልባት class ውስጥ discussion ቢደረግና ለምሳሌ representative መምረጥ ቢሆን ወይ exam ቀን መወሰን ቢሆን በዚሁ vote ማድረግ ይችላሉ። እዚሁ vote report ያያሉ፣ አውቀው ውጤታቸውን ማውጣት ይችላሉ ማለት ነው። ላብራቶሪ ለመገንባት ብዙ ገንዘብ ይፈልግብናል። ሁሉም ቦታ ላይ lab መስራት አንችልም። ስለዚህ ላብራቶሪዎች ሶፍትዌር አለ፣ simulation software ነው። በደንብ ይሰራል። የልጆቹ almost physical የሚሰሯትን እያንዳንዷን step ተጠቅሞ ነው የሚሰሩት። መለካት ያለባቸውን ለክተው፣ የከፈቱትን እየዘጉ፣ የሚቀላቅሉትን እንደዛው ማለት ነው። እንደምታዩት measure ያደርጋል። Even እንደዚህ float ሲያደርግ እዚህ ጋር reaction ያሳያል። በጣም sensitive ነው። ልክ በእጃቸው እንደሚሰሩት ያህል። እንደምታዩት በሙቀቱ እንግዲህ evaporate ያደርጋል፣ bubble ይፈጥራል፣ color change አለው። ስለዚህ ይሄንን ልጆቹ እዚሁ አውቀው ይወጣሉ ማለት ነው። ተማሪዎቹ ልክ physical ኡ በእጃቸው እንደሰሩት experiment ሙሉ እውቀት ያገኙልናል። ተጨማሪ advanced level experiment ነው የምሰራው የሚል ተማሪ ራሱ set up አድርጎ መስራት ይችላል ማለት ነው። ሰርቶ save አድርጎ ማስቀመጥ ይችላል። ካሜራው smart ነው። Motion track የሚያደርግ ካሜራ ነው። የአስተማሪውንም የተማሪውንም እንቅስቃሴ track ያደርጋል። አስተማሪው ከ range ሲወጣ ወይም ተማሪው አሁን እናንተ ጋር movement ስላለ ነው፣ ወደ ተማሪው ጋር እንቅስቃሴ ካለ automatically shift ያደርጋል ወደዛ ማለት ነው። እንደዚህ እንደምታዩት እና አንድ ሰው ቆሞ ቢሆን የተናገረው ወደዛ ሰውዬ zoom ያደርጋል፣ ወይም አንድ እንቅስቃሴ ብቻ ቢሆን ያለን እዚህ ጋር zoom ያደርጋል ወደዛ ማለት ነው። ይሄ በምን ይጠቅመናል? አንደኛ ቤቱ ሆኖ የሚማረው በደንብ classroom ኡን feel ያደርግልናል። ሁለተኛ ደግሞ ኦንላይን ሆኖ ወይ እዚህ classroom ውስጥ ሆኖ exam የሚወስድ ተማሪ cheat ማድረግ አይችልም ማለት ነው። Detect ያደርገዋል፣ ለአስተማሪ alert ያደርጋል። እነኚህ feature ኦች ይዟል። በተጨማሪ ደግሞ አስተማሪው ወረቀት ወይ printed የሆነ ነገር ወይ መጽሐፍ ሊሆን ይችላል ይዞ የመጣው። ይሄ visualizer ይባላል። በዚች ስር በማስቀመጥ የሚጠቀመውን መጽሐፍ እንደዚህ display አድርጎ ተማሪው ማስተማር ይችላል። Note መጨመር፣ highlight ማድረግ ይችላል። በ editable format ወደ notepad መቀየር ይችላል። ብዙ page ም ቢሆን time set አድርጎለት እዛ ጋር ብቻ ቆሞ page ን እየገለጸ ልክ እንደ PowerPoint slide list ያደርግና next page እያደረገ ማስተማር ይችላል። ተማሪዎች ኦንላይን ያልተማሩት class ካለ ወይም login አድርገው እየተማሩ ያሉ ተማሪዎች ካሉ እየተከታተሉ ነው አይደለም የሚለውን randomly ለአንዱ ጥያቄ መላክ ይችላል አስተማሪው።
እናመሰግናለን። እኛም
ብሬ እንኳን ይሄን አግኝቶ
ከብሬ አናት ውረድ።
ጥራት ያለው ተማሪ ነው። በቃ የኔ ቢጤው አይፈለግም ከዚህ በኋላ።